ውድ አዝራ፣ ዳቦ ልታቀብኝ ትችያለሽ?
እሺ አጎቴ።
አመሰግናለሁ።
ሌላ የሚፈልግ ሰው አለ? የሺም?
ደስ ይለኛል አዝራ፣ አመሰግናለሁ።
ማሬ ትፈልጊያለሽ እንዴ?
አይ አልፈልግም።
ትፈልጋለህ ኦዛን?
አይ አዝራ፣ አመሰግናለሁ። ጠግቤያለሁኝ። መሄዴ ነው አባዬ። አንተ ዝግጁ ከሆንክ አብረን እንውጣ።
ዛሬ ቤት ነው የምሆነው ልጄ፣ አንተ መሄድ ትችላለህ።
ውድ ኦዛን፣ ብዙ የምታደርገው ነገር አለ እንዴ?
እንደዛ ነገር ምን ነው? እሺ
8 ሰዓት ላይ ቤኮዝ እጠብቃለሁ። እሺ ቤኮዝ ነበር አይደል ውዴ? 8 ሰዓት ላይ ቤኮዝ ያለው ማዘጋጃ ቤት እጠብቃለሁ። እባክህ እንዳትቆይ እሺ።
ማዘጋጃ ቤት ነው ያልሽው?
አዎ፣ አባትህና እኔ ልንጋባ ነው። ዛሬ 8 ሰዓት ላይ ነው የምንጋባው።
ምን?
ልንጋባ ነው ማለት ምን ማለት ነው?
እንዴ? ሰርግ ማለት ነው ዜሊስ። ሙራትና እኔ ዛሬ ነው ትዳራችንን የምንመሰርተው። ሁለታችንም አብረን መሆን እንፈልጋለን። ከዛ እንፈራርማለን፣ እንጨርሳለን። አንቺም አድርገሽ የለም እንዴ ዘሊስ?
አባዬ እውነት ነው እንዴ? ቆይ የእውነት ልታገባ ነው?
ኦዛን፣ በሕግ አምላክ ለምን ብዬ ነው የምዋሻው?
ልክ ነው ውድ ኦዛን፣ ልክ ነው። እኛ ትዳር ልንመሰርት ነው። ጊዜው ደርሷል። እኛ ብንጋባ ይሻላል ብለን ነው። ኦይኩ አሁን ስንት ዓመቷ እንደሆነ
እኛ ሲጀምር በልባችን ባለትዳር ነን። አሁን ግን በደንብ እናረጋግጠዋለን። ደግሞ አታምነኝም፣ ግን በአሁኑ እውነተኛ ሰርግ ነው የሚሆነው። እሺ አይደል እንዴ ማሬ? እንደዛ ነው የሚሆነው አይደል? እና ምን ይመስላል? በእርግጠኝነት እንደዚህ ደስ በሚል ቀን ብቻችንን አትሆኑም አይደል? ሰላም።
ምን ልታዘዝ?
ወይዘሮ ኤልክነር ፈልጌ ነበረ። አክስቴ ነች። የሽም እባላለሁ።
እሺ፣ እስከማሳውቃት ድረስ እዚህ ጠብቂ።
አመሰግናለሁ።
ክፈትላት፣ ክፈትላት ልጄ። ነይ ወደዚህ ነይ፣ ነይ። እዩልኝ፣ እዩልኝ፣ ማን እንደመጣ ብቻ እዩልኝ። ለዛ ኒዛሜቲን ሄደሽ ካቃጠርሽ በኋላ እዚህ ትመጫለሽ እንዴ? ምን ሆነሽ ነው? ትንሽ አታፍሪም እንዴ? እንዴት ብትደፍሪ ነው ፊትሽን እዚህ የምታሳየው? ምን ልሁን ብለሽ ነው? ለመኋላ እግሮችሽን እንድትሰብር ብነግራት ጥሩ ነበር።
አክስቴ መጀመሪያ ልታዳምጪኝ ትችያለሽ?
ለምን ብዬ ነው አንቺን የማዳምጥሽ? ስሚኝ፣ ስለ ዕዳሽ ማልቀስ የምትፈልጊ ከሆነ አትልፊ። እኔ ገንዘብ አልፈልግም። በቃ። አይ ለ3000 ሊሬ ነው የምትመጪው አይደል? እሺም ምን አይነት አስቸጋሪ ሰው ነሽ? ቆይ በይ ሂጂ፣ ሂጂ በቃ።
ለምን ብዬ ነው ከአንቺ ገንዘብ የምጠይቀው? የሚያስፈልግሽ ከሆነ ልሰጥሽም እችላለሁ።
በጣም ትቀልጃለሽ። እሺ ማን አንቺ ነሽ ለእኔ ገንዘብ የምትሰጪኝ? እሺ ስጪኝ፣ ያስፈልገኛል።
እሺ በቃ ይኸው።
እሺ እሺም፣ ይሄ ሐሰተኛ ገንዘብ ነው። እሺም ልጅ እያታለልሽኝ ነው እንዴ? ስንት ዓመትሽ ነው? ቆይ 6 ነው ወይስ 7? ውይ በይ ውሰጂው በቃ። አመሰግናለሁ የኔ ውድ።
ውሰጂው፣ ውሰጂው፣ ያንቺ ነው። እሺ ውሰጂው እባክሽ፣ ለአንቺ በደንብ ይጠቅምሻል። እሺ በደንብ ተመልከቺ።
የሺም ቆይ ይሄ እውነተኛ ነው እንዴ?
እሱማ እውነተኛ ነው። እኔ የታላቁ ጠበቃ ታሪኬ እርሶይ ፍቅረኛ ነኝ። እሺ የወደፊት ባለቤት ነኝ። እንዴት ሐሰተኛ ገንዘብ ይዤ እንቀሳቀሳለሁ? እውነተኛውን ማን ይወስድብኛል?
የወደፊት ባለቤቱ እንዴት ባክሽ? የሺም
ዛሬ ከሙራት ጋር ልንጋባ ነው።
እየቀለድሽ ነው?
አይ አይደለም። እሺ እውነቴን ነው። ቤኮዝ ማዘጋጃ ቤት ውስጥ 8 ሰዓት ላይ እንጋባለን። በነገራችን ላይ ለዛ ነው የመጣሁት። እሺ አንቺ ለመጋበዝ ነው። መቼም ትመጫለሽ አይደል? ትመጫለሽ አይደል አክስቴ?
እንዴት አልመጣም? በዚህ ደስ በሚል ቀን አንቺን ብቻሽን አልተወሽም። እስቲ በደንብ ልቀፍሽ ማሬ። ውይ ደስተኛ ትሆኛለሽ ብዬ ተስፋ አደርጋለሁ። ውይ የኔ ቆንጆ፣ መልካም እድል ያጋጥምሽ።
አመሰግናለሁ። ያዢው፣ እሱ ያንቺ ገንዘብ ነው።
ደግሞ እውነተኛ ነው።
ቁልፍ የሚባል ነገር አለ። ቁልፍ ሁሉም ሰው መውሰድና መጠቀም አለበት። ምንድን ነው? ቆይ ይሄ 10 ጊዜ ነው የሚያንኳኩት። እየመጣሁኝ ነው። አቤት፣ ማንን ፈልገህ ነው ወንድሜ?
ይቅርታ ወይዘሪት አዝራ አንቺ ነሽ?
አዎ እኔ ነኝ።
ይሄ ላንቺ ነው።
ምንድን ነው ይሄ? ከየት ነው የመጣው?
ከአቃቢ ሕግ ቢሮ ነው የመጣው።
ከአቃቢ ሕግ ቢሮ?
እባክሽ እዚህ ጋር ፈርሚልኝ።
መልካም ቀን።
መልካም ቀን።
መልካም እድል።
አመሰግናለሁ።
ይህንን እዚህ ላስቀምጥልሽ። የጉኔስ ኦዝ ፋይል ነው። አስታወስሽው?
ወይኔ፣
የሆነ የጎደለ ነገር ካለ እንድታውቂው ፈልጌ ነው።
የኪሳራው ፋይል ነው አይደል? በእውነት ረስቼው ነበር ሴዛይ፣ በጣም ይቅርታ፣ ይቅር በለኝ።
አይ፣ የሚያስቸኩል ነገር የለም። በፈለግሽበት ሰዓት ማየት ትችያለሽ። 455 ውስጡ ምን ይኖር ይሆን? ስለ ታሪክ የሆነ ነገር አለ ይመስልሻል?
እንግዲህ ያው ይመስለኛል ሴዛይ። ማለቴ የሺም ለምን ብላ ሌላ ነገር ትደብቃለች? ከታሪክ ጋር የተያያዘ ነገር ነው የሚሆነው።
እሺ፣ የሆነ ቁጥር አለ፣ ግን ፖስታ ቤቱ የት እንዳለ አታውቅም አይደል?
ውይ ነግራኛለች። እዛ ማዕከሉ ጋር ያለው ትልቁ ፖስታ ቤት ውስጥ ነው። እዛ ነው ያለው።
አቤት ጉልሱም።
ሄሎ አቶ ታሪክ፣ ስለ አንተ እያወሩ ነበር። ላሳውቅ ብዬ ነው።
ኧረ ስለ እኔ ሲያወሩ ነበር እንዴ? እሺ፣ እና ምን አሉ? የሺም ፖስታ ሳጥን አስቀምጣ ስለ እኔ የሆነ ነገር እዛ ውስጥ ደብቃለች። ቆይ ቆይ ጉልሱም፣ ቆይ አንድ ጊዜ በግልጽ ተናገሪ፣ በደንብ አስረጅኝ። የትኛው ፖስታ ቤት? እዚህ ማዕከል ያለው ትልቁ ፖስታ ቤት ነው? እሺ፣ እሱ ነው። ጥሩ። እሺ ገባኝ። የድሮ ህንፃ። እሺ፣ ቁጥር 455። እሺ ገባኝ። ዝጊው። ጎበዝ ጉልሱም፣ አንቺ የወሰድሽው ገንዘብ በሙሉ ይገባሻል። ጎበዝ፣ በጣም ጥሩ ስራ ነው የሰራሽው። አሁን አለቀልሽ የሺም፣ አሁን አልቆልሻል። እመኝኝ አልቆልሽ።
እሺ፣
በደንብ ስመለከተው ነበር፣ ግን ችግር የለም አይደል?
አይ በሙሉ እዚያው አለ መሰለኝ።
ለፍርድ ቤት እናቅርብ።
አዎ፣ ግን ሴዛይ አሁን በጣም ረፍዷል።
ማን ነው የደወለው?
አላውቅም፣ ቁጥሩን አላውቀውም። አቤት፣ ማን ልበል?
ወይዘሮ ጉዝዴ።
አዎ ነኝ። ማን ልበል?
እኔም በጭራሽ አላወቅሽኝም አይደል?
አዎ ቁጥርሽን አላውቀውም እና ደግሞ ስምሽም አልወጣልኝም። ይቅርታ፣ ማን ልበል?
አዝራ እባላለሁ።
አዝራ?
አዝራ
የታሪክ የእህት ልጅ ነሽ?
አዎ የታሪክ የእህት ልጅ አዝራ ነኝ። ለአቃቢ ሕግ ቢሮ ያመለከትሽብኝ አዝራ።
አዎ ውድ አዝራ፣ አሁን አስታወስኩሽ። አቃቤ ሕግ ቢሮ ክስ መስርቼብሽ ነበር። መቼም ስሜን አጥፍተሽ የምታመልጭ አልመሰለሽም አይደል እንዴ?
ቆይ አልገባኝም። አንቺ ቤተሰቦችን ያደረግሽው ነገር የሚረሳ ነው እንዴ? አባቴ የሞተው በአንቺ ምክንያት ነው። እሺ እናቴም ልትሞት ደርሳለች። ቤተሰባችንን የጎዳሽው አንቺ ነሽ።
ቆይማ እንዴ ዝም ብለሽ ስሚኝ። ስሚ አጎትሽ ምን ብሎሽ እንደሆነ አላውቅም፣ ግን እንደ ተሳሳትሽ እርግጠኛ ነኝ። መጀመሪያ ሁሉንም ነገር አረጋግጭ እሺ? ካለበለዚያ ይሄ ጉዳይ ፍርድ ቤት ይደርሳል። ገና ልጅ ነሽ፣ ስለዚህ ጥፋት አታጥፊ። የምታደርጊው ትክክል አይደለም። ገባሽ?
ምንም ቢሆን ምን ወይዘሮ ጉዝዴ እኔ አንቺን አልፈራሽም። ገባሽ?
እንግዲህ ፍርድ ቤት እንገናኝና እዛ አለመፍራትሽን እናይልሻለን። እሺ?
ይኸውልሽ ምንም ብታይ አታስፈራሪኝም። እሺ ወይዘሮ ጉዝዴ አጎቴ ያግዘኛል። እሺ ብቻዬን አይደለሁም። አጎቴ ሁሌም ቢሆን እኔን ይጠብቀኛል።
አጎቴ ያለልኝ እያልሽ ነው? ቆይ እሱ ነው እንደሚጠብቅሽ?
ወይዘሮ ጉዝዴ እኔም ብቻ ሳይሆን ቤተሰቤን ያደረግሽው ነገር በሙሉ አንድ በአንድ ዋጋ ያስከፍልሻል። እመኚኝ፣ አጎቴ ይከላከልልኛል።
ስሚ፣ ከአንቺ ጋር ማውራት የምችል አይመስለኝም። የፈለግሽውን አድርጊ። እንደው ምን እንደምታመጭ ለማየት ቸኩያለሁ። እናይሻለን እስቲ።
ሄሎ፣ እኔ አልጨርስኩም ወይዘሮ ጉዝዴ። ሄሎ፣ ሄሎ።
ምንድን ነው ነገሩ አዝራ? ለምንድን ነው ስሟን እየጮህሽ የምትጠሪው?
ጆሮ ላይ ዘጋችብኝ።
ጉዝዴ ጋር ደወልሽላት?
እንዴት አልደውልላትም አጎቴ? ምን እንዳደረገች እይ። የአቃቢ ሕግ ቢሮ ክስ መሰረተችብኝ። እንድመሰክር ይፈልጋሉ።
ምንድን ነው ያልሻት? ጉዝዴ ጋር ደውለሽ ምንድን ነው የነገርሻት?
ምንም ነግራት ይመስልሃል? ላደረገችው ነገር ዋጋ እንደምትከፍል ነዋ። እና አንተ እንደምታግዘኝ።
ወይ እንዴ አዝራ፣ ለምን እንደዛ ታደርጊያለሽ?
ምን አደረግኩኝ አጎቴ?
ሲያበሳጭ።
ምን አጠፋሁኝ? እስኪ ንገረኝ። ምንድነው ነገሩ? አልገባኝም።
ይቺ ልጅ ልታስፈራራኝ እየሞከረች ነው። አጎቴ ያግዘኛል እያለች ነው። ይሄ ደግሞ ምን አይነት ጣጣ ነው? ምን አድርጊ ነው የሚሉኝ?
ዝም በያት እባክሽ፣ ምንም አታመጣም። ደግሞ እሷን ልታምኛት ነው እንዴ?
አጎቴ ያግዘኛል እኮ እያለች ነው። አጎቴ ያለልኝ እያለች ነው። ታሪክ ምን አቅዶ ነው? ከእኔ ተደብቆ በድጋሚ ማሴር ጀምሯል ማለት ነው። ምን እያደረገ ነው?
ማን ማንን እንደሚደግፍ እናያለን። ተረጋጊ አንቺ፣ ምንም ችግር የለውም።
አንዴ ብቻ እዛ ፖስታ ሳጥን ውስጥ ያለውን ነገር ልመልከት። እዛ ውስጥ የታሪክ የሆነ document ነገር ካለ ልጠቀመው እችላለሁ። ማድረግ ያለብኝን አደርጋለሁ። በእውነት አሁንስ አበዛው። ይሄ ነገር ሰልችቶኛል።
አሁን ፖስታ ቤት ለመሄድ እንዳትሞክሪ።
አይ እሄዳለሁኝ ሴዛይ፣ አንዴ ሄጄ ማየት አለብኝ። አንዴ ልመልከተው። አዎ።
የሺም
እመቤት ይቅርታ፣ ከ20 ደቂቃ በላይ አርፍዷል። ከዚህ በላይ መጠበቅ አንችልም።
5 ደቂቃ ብቻ መቆየት ትችላለህ? አንዴ አንዴ ብቻ ስልክ ልደውል።
እሺ፣ ግን ቶሎ በይ።
አዎ ደውይለት፣ ደውይለት፣ ቶሎ በይ።
እሱ የማይመጣ ከሆነ ሐሰተኛ ትዳር መሆን አለበት።
ስማ አንተ ልጅ ስነ ስርዓት አድርግ።
ስልኩን አንሳው ሙራት፣ አንሳው። የተረገምክ
አንዴ
ሙራት፣
ምን ተፈጠረ? አያነሳም እንዴ?
አያነሳውም። እየመጣ ነው መሰለኝ። 2 ደቂቃ ብቻ ይደርሳል።
ያን ያህል ሩቅ ቦታ ሄደው ነው እንዴ? ምን ሆኖ ነው? ቆይ ለምንድን ነው እስካሁን ድረስ እዚህ ያልደረሰው?
መንገድ ስለተዘጋጋ ነው የሚሆነው በእርግጠኝነት። ነይ መንገድ ተጨናንቆ ነው። እሺ 5 ደቂቃ ብቻ ይደርሳል። 5 ደቂቃ።
አዎ 5 ደቂቃ።
ካራማን፣ ዲያርባኪር ያለው የሆቴላችን ግንባታ እንዴት እየሄደ ነው?
ውጭ ያለው አልቋል። አዎ፣ ብሔራም ያደገበት ከተማ ውስጥ ሆቴል መክፈት በጣም ይፈልግ ነበር።
የነበረ አይደለም፣ አሁንም ይፈልገዋል። አልሞተም እኮ ልጄ፣ አሁንም ድረስ በሕይወት አለ።
ልክ ነሽ አክስቴ፣ ልክ ነሽ። አሁን የሚፈልገው ነገር ስለሆነ ነው እኛ የምናደርገው።
እመቤት፣ አቶ ጄላል መጥቷል። የሆነ ነገር ይዞልሽ ነው የመጣው።
እሺ፣ አስገቢው፣ ቶሎ በይና አስገቢው። መልካም ዜና ብቻ በሆነ።
ያድርግልን።
እንዴት ናችሁ?
እንዴት ነህ ጄላል? እንኳን ደህና መጣ።
አመሰግናለሁ ወይዘሮ ሞዓላ። የፈለግሻቸውን ዶክመንቶች ከዲያርባኪር አምጥቻቸዋለሁ።
እስቲ ልያቸው። እሺ፣ አመሰግናለሁ። ቁጭ በል እስኪ። እና መቼ ነው ቤት የሄድከው?
ትላንት ሄጄ ነበር ወይዘሮ ሞዓላ።
ጥሩ አድርገሃል።
ኦዝኑር፣ ኦዝኑር፣
ኦይሉም ነይ እስኪ እባክሽ ነይ። ኦዝኑርን ለምን ፈልገሻት ነው? ኩሽና ውስጥ ናት፣ እንግዳ አለን። ነይ። ኦይሉም የብሔራም ልጅ እናት ነች። ጄላል ደግሞ የእኛ ጥሩ ቤተሰብ ነው። እድሜ ለእሱ፣ በሱ ነው እዚህ ደረስነው። እሱ ነው እኛን የሚረዳን።
ሰላም።
የሺም ሙራት ጋር ድጋሚ ብትደውይለት ጥሩ። ስሚ፣ በጣም አስጠበቅናቸው እኮ፣ ትንሽ ቆይተው ይሄዳሉ።
እሺ።
በይ።
እመቤት፣ ከግማሽ ሰዓት በላይ ሆኗል። እንግዲህ ከዚህ በላይ መጠበቅ አንችልም።
አንድ 2 ደቂቃ ብቻ እንደገና ልደውልለትና የት እንዳለ ልጠይቀው።
በጊዜ መድረስ ነበረበት። ስሚ፣ ሌሎች ጥንዶችም እኮ አሉ። እነሱም እኮ ተራቸውን እየጠበቁ ነው።
ትንሽ ደቂቃ ብቻ እባክህ፣ አሁን ይደርሳል።
እንዴ 5 ደቂቃ ስንቴ ነው የምትየው? ግማሽ ሰዓት ሙሉ ስንጠብቅ ነበር እኮ።
ስንት ሰዓት ሙሉ ስንጠብቅ ነበር። በቃ አሁንስ
በጣም ይገርማል።
ይቅርታ፣ እኔ እነሱን ማስተናገድ አለብኝ።
የሽም ምንድን ነው የሆነው? ሙራት ለምንድን ነው እዚህ ያልመጣው?
ደውለሽለት ነበር?
የሆነ ነገር በየሽ።
የሽም ውዴ፣ ችግር አለ እንዴ?
ሰውየው እሷን አይፈልጋትም።
የሚገርም ሰው ነው። ዝም ብሎ ነው የቀጣት እኮ። በጣም ያሳፍራል።
ሰላም የኔ ቆንጆ።
ሰላም፣ ምን ልታዘዝ?
እኔ ጉዝዴ ሆስፒታል እባላለሁ፣ ጠበቃ ነኝ። ይሄ የደንበኛ የሺም ዴንዚነር ውክልና ነው። በደንብ ተመልከችው። እዚህ የሚከራይ የፖስታ ሳጥን አለ፣ የእሷ ነው። አንዴ መመልከት ፈልጌ ነበርና መታወቂያዬ ይኸውና፣ የፖስታ ቁጥሩ ካስፈለገች ደግሞ ይኸው።
ወይኔ ፈጣሪ ሆይ ሲያበሳጭ። ከሪም ከሪም፣ በጣም አስቸኳይ ለሆነ ጉዳይ እፈልግሃለሁ። እሺ፣ አድራሻውን ልኬልሃለሁ። ሰው ያስፈልገኛል። እሺ፣ አሁኑኑ። አስቸኳይ ነው። በጣም አስቸኳይ ጉዳይ ነው። እባክህ።
ሰላም፣ እንዴት ዋልሽ?
ሰላም፣ ምን ልርዳሽ?
ይቅርታ ግን የካዝናዬ ቁልፍ ጠፍቶብኝ ነበር። ደግሞ የሆነ ነገር አሁን ቶሎ ማውጣት አለብኝ። እንዴት ነው የምናደርገው? እባክሽ ልታግዥኝ ትችያለሽ?
የካዝና ቁጥርሽ ስንት ነው?
455።
455።
ቀኑን ሙሉ ስፈልገው ነው የዋልኩት። ቁልፉን ማግኘት አልቻልኩም።
መታወቂያሽን ልየው?
እሺ። አዎ፣ የመንጃ ፍቃድ ቢሆን ችግር አለው እንዴ? ይሄው።
እስቲ አንዴ በደንብ ላየው እችላለሁ? ይቺማ አንቺ አይደለሽም።
አዎ አይደለሁም። ታላቅ እህቴ ነች የሽም ደንዜራን እና ያው ዛሬ ትንሽ ስላመማት ነው እና በእሷ መታወቂያ እንድከፍተው ጠይቃኝ ነው። አስቸኳይ ስለሆነ እሺ አልኳት፣ ግን ቁልፉን ብፈልገው አጣሁት፣ ላገኘው አልቻልኩም።
እስቲ መታወቂያሽን ልየው።
የኔ መታወቂያ? እሺ። ወይኔ የት ነው ያለው? ቤት ረስቼው ነው እንዴ? ብቻ ተይው በቃ። እህቴ ሲሻላት መታ ትከፍተዋለች። እባክሽን መንጃ ፈቃዱን መውሰድ እችላለሁ? እመቤት እባክሽ መንጃ ፈቃዱን ልውሰድ።
አንዲት ጠበቃ ካዝና ቁጥር 455ን ለመመልከት መጥታ ነበር። የሆነ ነገር አቅደሽ ነው?
በጭራሽ። ምን ማለት ፈልገሽ ነው? በፈጣሪ እንዴት እንደዚህ ትያለሽ?
ፖሊስ ጣቢያ ሄደሽ ማስመለስ ትቻለሽ።
አልገባኝም። ስለምን ፖሊስ ጣቢያ ነው የምታወሪው?
እመቤት፣
ለመሆኑ ምራቴን ተዋውቃታል እንዴ? ጄላል ኦይሉም ትባላለች፣ የውዱ ቤርሃን እናት።
እንኳን ደህና መጣ።
አመሰግናለሁ።
ጄላል ማለት ለእኛ በጣም ቅርብ ጓደኛ ነው። ብዙ ነገር የምናደርገው በሱ ነው ማለት ይቻላል። እድሜ ለሱ። ናዛን እንኳን ደህና መጣሽ።
እንኳን ደህና መጣሽ ናዛን።
አመሰግናለሁ።
እንዴት ነሽ ናዞ?
ደህና ነኝ። አንተስ?
ደህና ነኝ።
ጄላል እና ሌላኛው ጉዳያችን እንዴት ሆነ?
የትኛው ጉዳይ ወይዘሮ ሞዓላ?
ጄላል ረስተኸው ነው? አሁን ትልቁ ጉዳይ ምን ሆነና ነው? ብሔራም ላይ ያስተኮሰበት ማን ነው? ገና አላገኘኸውም አይደል?
ይቅርታ አድርጉልኝ ግን ጃንን ርቦታል፣ መሄድ አለብኝ። በድጋሚ እንኳን ደህና መጣ።
ወይዘሮ ሞዓላ እስካሁን ምንም ነገር የለም።
ምን ማለት ነው ምንም የለም ማለት? ጄላል ሌላ ሀገር እንኳን ብሄድ አንጠልጥዬ አመጣልሻለሁ ብለኸኝ ነበረ። መቃብር ውስጥ ቢገባም አውጥቼ አመጣልሻለሁ ብለኸኝ ነበር። እና የት ነው ያለው?
ልክ ነሽ ወይዘሮ ሞዓላ።
እሱማ ልክ ነኝ። ልጄ እኮ ሳይንቀሳቀስ አልጋ ላይ ነው ያለው። ልጁን እንኳን መንካት አልቻለም፣ ማጫወት አልቻለም። አሁን ምንም ነገር ማድረግ አይችልም። ግን እሱ ላይ እንዲተኩስ ያዘዘው ሰው በነፃነት እየኖረ ነው። የሚገርመው ነገር ደግሞ እስካሁን በሕይወት መኖሩ ነው። ይሄ ደግሞ አይሆንም፣ በጭራሽ አይሆንም፣ ትክክልም አይደለም።
እሺ አክስቴ ተረጋጊ። እሺ ወንድሜ ጀላል እየፈለገው ነው፣ አሁንም እየሞከረ ነው። አንቺ ብቻ ታገሺ፣ እናገኘዋለን።
አዎ በቃ ተረጋጊ፣ ተረጋጊ እባክሽ።
እና ዲያርባኪር እንዴት ነው ለመሆኑ? መዘገጃጀት ጀምረሃል? ንገረኝ።
አዎ ወይዘሮ ሞዓላ፣ ሁሉም ነገር እንደምትፈልጊው እየሆነ ነው።
ምንድን ነው? የምን ዝግጅት ነው? ቆይ እንዴ እኔ እንዳሰብኩት ነው እንዴ አክስቴ?
የረሳሁት መስሎሽ ነበር አይደል? እንዴት ነው የምረሳው?
አንቺማ እንደማትረሺው አውቄ ነበር። ለአንቺ የሚሆንሽንና የምትፈልጊውን ብቻ ነው የምታደርጊው።
አይ ለእኔ ብቻ አይደለም ውዴ፣ ለሁሉም ዲችሌዎች ነው። ምክንያቱም ይገባናል እና ይህንን እናደርገዋለን። ምንም ችግር የለም። ስማ፣ ዲያርባኪር ውስጥ ሌላ ሰው እንደዚህ አይነት ነገር አይቶ አያውቅም ይላሉ። እኛ እንግዲህ እዚያ ያለውን ሁሉንም ሰው እንጋብዛለን። እሺ ጄላል።
እሺ ወይዘሮ ሞዓላ፣ አንቺ እንደፈለግሽ እናደርጋለን።
ጥሩ።
ሌላ ማድረግ የምንችለው ነገር አለ እንዴ?
አይ፣ አዲስ ነገር ካለ እንደውልልሃለን።
እንደዛ ከሆነ ብሄድ ይሻላል።
ስለመጣ እናመሰግናለን።
እሺ፣ ና እኔ እሸኝሃለሁ። ስማ፣
እንዴት ስትሆን እንደነበር አይታታል አይደል?
አዎ አይቻለሁ፣ ናዙ አይቻለሁ።
አሁን ምን ልናደርግ ነው?
አላውቅም፣ በእውነት አላውቅም። እንዴት ነው ከዚህ ነገር የምናመልጠው? አሁን ምንድን ነው የምናደርገው?
ምን አይነቱ ነው? ምን አይነቱ ነው? የማይረባ! አገኛለሁ፣ አገኛለሁ፣ እገልሃለሁ። አንተ የማትረባ የተረገምክ፣ አንተ የማትረባ የተረገምክ ሰውዬ፣ ቆይ ታያለህ። አሁን ደግሞ ምን አይነት ነገር ልታደርግ ነው? እህቴ ጎዝዴ።
ሰላም የሺም፣ ምን ነው ደህና ነሽ ማሬ?
ደህና ነኝ። ችግር አለ እንዴ?
ውይ አይ አይ አይ፣ እኔ የሆነ ነገር ልነግርሽ አስቤ ነበር።
ንገሪኝ።
ውዴ የሺም፣ የሆነ ነገር እስከሚሆን እንዳትከፍቹ እንዳልሽኝ አውቃለሁ። እኔም ደግሞ ቃል ገብቼልሽ ነበር።
ወደ ፖስታ ሳጥን ቁጥሩ።
በቃ የሺም፣ ማለቴ ይቅርታ፣ በእውነት እኔ ዝም ብዬ ታሪክን መገላገል አልችልም። የሺም፣ ያው ማለቴ እንዲሁ ማወቅ ፈልጌ ነው። ሳጥን ውስጥ ያለው ነገር ከታሪክ ጋር ይገናኛል ብዬ አስቤ የሆነ ማስረጃ ነገር ፈልጌ ነው።
እኔ እረዳሻለሁ እህቴ ጉዝዴ፣ ምክንያቱም ሙራት በጣም የሚያበሳጭ ሰው ነው። እረዳሻለሁ፣ ምንም ችግር የለውም።
ግን የሺም፣ ያ ሳጥን ባዶ ነው። ማለቴ ከፍቼው ነበር፣ ውስጡ ምንም አልነበረም። ለመሆኑ የሆነ ሰው ወስዶት ሊሆን ይችላል።
እኔ ወስጄው ነው እህቴ።
እሺ እሺ፣ እኔም እንደዛ ነበር ያሰብኩት። እንግዲህ እኔ ታሪክን ጠርጥሬ ነበር ግን
አይ አይ አይ፣ ሳጥን ውስጥ ያለው እኔ ጋ ነው።
እሺ ማሬ፣ ምንም ነገር እንዳታደርጊ ብለሽኝ ነበር። ስለዚህ እንኳን አንቺ ጋር ሆነ።
እኔ ያልኩት አንድ ነገር ከሆንኩኝ ብቻ አውጪውና ተጠቀሚበት ነበር አውቃለሁ። ግን ሙራት ይገለኛል ብዬ ስላሰብኩ ደስ አላለኝም ነበር። አሁን እኔ ጋ ነው። እሺ አንቺ አታስቢ፣ ጊዜው ሲደርስ መልሼ እነግርሻለሁ።
እሺ፣ በእርግጥ ልክ ነሽ። ምንም ቢሆኑ ማስረጃው እስከ መጨረሻው እንዲኖርሽ ነው የምትፈልጊው። ለመኖርሽ ማረጋገጫ ነው። የሺም ውዴ፣ ይኸውልሽ ታሪክን እንደምንም ማስቆም አለብን። እሺ ውዴ፣ እኔ እንደውም እንደሚመስለኝ ሳጥን ውስጥ ያለውን የታሪክን ነገር ብትሰጪኝ ብዬ አስቤ ነው። ታሪክ እኮ የሆነ ነገር ካደረገ ያው እሱን ማመን ስለሚከብድ ነው። እንዳይጎዳሽ እየፈራሽ። አይ
ጉዝዴ እህቴ ደህና ነሽ?
ደህና ነኝ፣ ደህና ነኝ። ቆይ የሺም፣ በኋላ ላይ እናወራለን። ችግር የለውም። እሺ በይ፣ በኋላ እናወራለን። ምን ተፈጠረ? ወይኔ ፈጣሪ! እንዴት ነው እንደዚህ የሆነው?
ትኩረት ተሰርቆ እኮ ነው። ደህና ነሽ ብዬ ተስፋ አደርጋለሁኝ።
ትኩረት ተሰርቆ ነው? ምን እያደረግክ ነበር? ስልክ እያወራህ ነበር እንዴ? መልእክት እየጻፍክ ነበር?
ትክክል ነሽ እህቴ፣ በጣም ይቅርታ።
ስለዚህ አሁን ወደ መካኒክ መውሰድ አለብኝ ማለት ነው። በድጋሚ ያለ መኪና ቀረሁ።
በእውነት ልክ ነሽ እህቴ። የእኔ ጥፋት ስለሆነ እኔ ነኝ የምከፍለው። እሺ፣ አሁን ፎቶ እናንሳና ሪፖርት እናስገባ።
እሺ፣ ለመሆኑ ኢንሹራንስ አለህ እንዴ?
አዎ አለኝ። አሁን ሄጄ አመጣለሁኝ።
ምን እንደሆንኩኝ እዩልኝ ብቻ። በል እንጂ ቶሎ በል። ቆይ የት ነው የምትሄደው እንዴ? የት ነው የምትሄደው አንተ? ምንድን ነው ነገሩ? ወይኔ ምን ሆናችሁ ነው? ወይኔ ስልክ ደግሞ የለኝም። ወይኔ አምላኬ ሆይ!
ደስ ይላል።
አቶ ኢዩብ፣ ወይዘሮ ጉልፔሪ ሴቲንን ባለቤትህ ለማድረግ ፈቃደኛ ነህ?
የደስታ ያድርግላችሁ። አዎ ደስ ይላል፣ ደስ ይላል።
ይቅርታ አድርግልኝ። ዛሬ ሰርግ ነበረብኝ። መንገዱ ተዘጋግቶ ትንሽ ዘገየሁ።
አቶ ሙራት ነህ አይደል?
አዎ።
እጮኛህ እኮ ረጅም ሰዓት ስትጠብቅ ነበር፣ ግን ሳትመጣ ስትቀር ተናደደችና ሄደች። ለመታረቅ ከባድ የሚሆንብህ ይመስለኛል።
በአገሪቷ ደንብ መሰረትና በተሰጠኝ ስልጣን አሁን ባልና ሚስት አድርጌ ሾሜያችኋለሁ።
ወንድሜ ኡሚት በጎድን አጥንት ሾርባ ከምታገኛት ሴት ጋር ነው።
እንዴ የምን ሴት ነው የምትይው ዘይነብ? አሁን እኔ ስለ ሴቶች ማሰብ የምችል ይመስልሻል? ቤት ችግር ነው፣ ስራ ችግር ነው።
እና ደግሞ ታውቂያለሽ ገንዘብ ችግር ነው። እና የምን ሴን ነው የምትይው?
ታዲያ ለምንድን ነው እንደዚህ የለበስከው?
እኔ እንደዚህ ለመልበስ ግዴታ ሰው ማግኘት አለብኝ ዘይነብ? አንድ ጉዳይ አለኝ፣ የማደርገው ትልቅ ነገር አለኝ።
ምንድን ነው የምታደርገው?
አሁን ገንዘብ ይዤ መጥቼ እሰጥሃለሁ።
ምንም አይደለም እመቤት፣ እዚሁ ጠብቅሻለሁ።
አመሰግናለሁ፣ አመሰግናለሁ፣
እንኳን ደህና መጣሽ ወይዘሮ ጉዝዴ።
አመሰግናለሁ። አንዴ የታክሲውን መክፈል ትችያለሽ እባክሽ?
እሺ፣ ምን ተፈጠረ ወይዘሮ ጉዝዴ? ቦርሳሽ የት ነው ያለው?
ጭራሽ አትጠይቅኝ። መኪና ተሰርቆብኝ ነው። ቦርሳዬም ስልኬም ሁሉም ነገር ጠፍቷል። እሺ፣
ምን? እንዴት?
መኪና ውስጥ ሁኜ ስልክ እያወራሁኝ ነበር። መኪናዬን ደግሞ አቁሜ ነበር። ከዚያ የሆነ ሰው መጥቶ ከጀርባ መታኝ። እኔ ደግሞ ለማየት ወጣሁኝ። እሱን ስመለከተው የሆነ ሰው መኪና ውስጥ ገባና ወሰደው። ከዛ እኔን የመታኝም ሰው ተከትሎት ሄደ።
ወይኔ ፈጣሪ ሆይ፣ በጣም ነው የማዝነው።
አመሰግናለሁ። ምን ይደረጋል። አሁን ሰውየውን አታስጠብቂው እባክሽ።
እሺ።
ሂጂና ክፈይው።
ምንድን ነው ጉዝዴ? ምንድን ነው የሆንሽው?
ተወኝ እባክህ ሴዛይ፣ ተወኝ በቃ። ቅድም የተፈጠረው ነገር ፊልም ነው በለው። መኪናዬ ተሰረቀብኝ።
ምንድን ነው የምታወሪው ጉዝዴ?
ተወኝ እባክህ፣ በልላይ እንሂድ።
አዲስ ነገር አለ እንዴ? በጣም ጥሩ። ከስር በደንብ አድርገህ ተመልከት። እሺ፣ አዲስ ነገር አለ?
ምንም ነገር የለም።
እንዴት ነው ከሪም፣ ያገኘው ነገር አለ እንዴ?
ምንም ማግኘት አልቻልንም አቶ ታሪክ። መኪና ውስጥ ምንም አዲስ ነገር የለም።
እንዴት ምንም ነገር የለም? በደንብ ተመልክተሃል ግን?
ሁሉም ቦታ ስንፈልግ ነበረ፣ ያልፈለግንበት የለም። መኪና ውስጥ ምንም ነገር የለም።
ሴትየዋ ከፖስታ ሳጥን ውስጥ የሆነ ነገር ወስዳለች። ከሪም ስማኝ፣ እዛ ካልሆነ ታዲያ የት ሊሆን ይችላል?
አላቅም አቶ ታሪክ።
ኡፍ!
እና አቶ ታሪክ መኪናውን ምን እናደርገው?
አዋረድከኝ ሙራት፣ ጉድ ነው ያደረከኝ። እሺ ሰው ፊት ነው ስሜን ያጠፋከው የተረገምክ።
የሺም የኔ ማር፣ የኔ ቆንጆ የሺም፣ አውቃለሁ እንደ ተናደድሽብኝ አውቃለሁ፣ አውቃለሁ። ስሚ፣ ልብሽን እንዲሁ በቀላሉ እንደማትሰጭኝ አውቃለሁኝ፣ ግን እባክሽ ይሄን ተቀበይኝ።
ግን ምን ሙራት፣ የት አባክ ነበርክ? የት ነበርክ?
ስሚ የሺም፣ ይገባኛል፣ አንቺ ልክ ነሽ። እኔ ላይ የመናደድ መብት አለሽ። ግን ስሚ።
ምን ልስማ? ምን አይነት ቀን በአንተ ምክንያት እንዳሳለፍኩ ታውቃለህ?
ማሬ፣ የእኔ ተወዳጅ የሺም፣ አንድ ጊዜ ብቻ ልታዳምጪኝ ትችያለሽ?
አሁንም አዳምጪኝ ትላለህ እንዴ? አሁንም እንደዛ እያልክ ነው። አንተን እዛ ለስንት ሰዓት እንደጠበቅኩ ታውቃለህ? ስንት ሰዓት ሙሉ ጠበቅኩ ሙራት።
ማሬ፣ እኔ በጊዜ ነው የሄድኩት። እንደውም በጊዜ ልመጣ ነበር። አዎ በጊዜ ልመጣ ነበር። ከዛ ግን መንገድ ላይ የመኪናው ባትሪ ሞተ። እውነቴን ነው። ይሄ ነው የገጠመኝ።
የመኪና ባትሪ ሞተ?
አዎ ደግሞ መንገዱ አልተጨናነቀም ነበር፣ ባዶ መንገድ ነበር። ከዛ መኪና ማግኘትና ባትሪውን ማስነሳት ነበረብኝ። ለዛ ነው ያረፈድኩት። በእውነት ደክሞኛል። ይኸውልሽ እውነቴን ነው የምልሽ፣ በጣም ደክሞኛል። በእውነት እኔም ደክሞኛል። እዛ ለመድረስ ስለፋ ነበር።
ለምን ስትፈልግ በድካም እዚሁ ጠብ አትልም? ለምን ገደል አትገባም?
እንደዛማ ማለት የለብሽም እባክሽን።
እባክሽ ምን? የምን እባክሽ ነው? ምንድን ነው? ስማ፣ እንዲሁም ሴቶቹ ምን አይነት መልእክት እንደጻፉልኝ እይ። በጣም ነው የማዝነው። እሺ፣ ይሄ በጣም አሳፋሪ ነገር ነው። በጣም ያሳፍራል። ውይ የሺ ሙራት ሰርግ ላይ ጉድ ሲያደርግሽ የመጀመሪያ ጊዜሽ አይደለም፣ 3 ጊዜ ነው።
ምን አይነቶቹ ናቸው?
ተጨማሪ ላንብብል እንዴ?
ምን አይነት ነገር ነው?
ብዙ ናቸው ያሉት። ትፈልጋለህ?
በጣም አዝናለሁኝ። እውነት የሺም፣ ከልቤ በጣም አዝናለሁ።
በአንተ ምክንያት እኮ እያላገጡብኝ ነው። አንተ መምጣት ባለመቻልህ ባትሪ ስለሞተብህ ቢያንስ ልትነግረኝ ትችል ነበረ። ከባድ ነገር ነው እንዴ? እሺ፣ ምናልባት ማሳወቅ ረስተህ ይሆናል። ስደውልልህ ለምን አታነሳም? ፈቃደኛ አልነበርክም። ለምንድን ነው ስልክን ማንሳት እንኳን ከብዶ ነበር?
አዎ፣ ምክንያቱም ስልኬ መኪና ውስጥ ነበር። እውነቴን ነው፣ መኪና ውስጥ ነበር። ለዛ ነው ሲጠራ ያልሰማሁት። ጭንቅላቴ ደግሞ ስልኬ ላይ አልነበረም። እባክሽን የሺም፣ አንዴ የተፈጠረውን አስረዳውሽ እኮ።
ኧረ ሙራት ተው እባክህ።
እባክሽን ለመረዳት ሞክሪ። እባክሽን ስሚኝ። እንዴት አንቺን እዋሽሻለሁ ማሬ? እንዴት ብዬ ያስችለኛል? እኔ አንቺ ላይ ለሰራሁት ነገር ስሚ፣ እኔ አንቺን መካስ እንደማልችል አውቃለሁኝ፣ ግን እባክሽ ስሚኝ፣
ምንድን ነው?
ለሰርጋችን ለአንቺ የገዛሁልሽ ነው። አንዴ ልታዩ እንኳን ትችያለሽ ማሪ። እባክሽን እባክሽን እዩ። ምን ነው አልወደድሽው?
አይ ወድጄዋለሁ። መጥፎ የሚባል አይደለም።
እና ላደርግልሽ አይደል? ነይ፣ እንደውም ያምርብሻል። አንዴ ዞር በይና ላርግልሽ እስቲ። እስኪ ሊያው አሪፍ ነው። በጣም አምሮብሻል። በጣም ነው ያስዋበሽ። እውነቴን ነው።
ነው አይደል? አንተ ግን ይቅርታ እንዴት መጠየቅ እንዳለብህ ታውቃለህ። አመሰግናለሁ።
ምንም አይደለም። ከሁሉም ነገር በጣም ምርጡ እንደሚገባሽ ታውቂያለሽ አይደል? አንቺ እኮ በጣም የተለየሽ ነሽ።
ለመሆኑ ባትሪ የሞተው የት ነው? እንደዛ የሆነው ፖስታ ቤት ሳትደርስ በፊት ነው?
ፖስታ ቤት ማለት?
ምን ነው ፖስታ ሳጥኑ ባዶ እንደሆነ ስታይ እንደዚህ ተገረምክ አይደል? ውይ ፊትህን ባየው በጣም ደስ ይለኝ ነበር። በጣም።
አንቺ እንዴት አንቺ?
እኔ ሁሌም ቢሆን ከአንተ በልጣለሁ። እሺ ሙራት፣ ሁሌ። ስለዚህ ብትጠነቀቅ ይሻላል። እስር ቤት መግባት የማትፈልግ ከሆነ ከዚህ በላይ መጠንቀቅ ይኖርብሃል። ሙራት በል እንጂ እንዳትቀመጥ። ተነሳ፣ ተነስ፣ ተነስ፣ መሄዳችን ነው። በል ተነስ።
የት ነው የምንሄደው?
ና ና፣ በል እንሂድ። ስትደርስ ታየዋለህ። ና።
እሺ፣ እየመጣሁ ነው፣ እየመጣሁ ነው። እሺ፣ እየመጣሁ ነው።
በልና ፍጠን ውዴ።
እንግዲህ ሴዛይ ክስ መስርቻለሁ። ፖሊሶቹ እናገኘዋለን ብለዋል፣ ግን ምንም ተስፋ የለኝም።
እንደዚህም ተስፋ ቢስ አትሁኚ። ምናልባት ይገኝ ይሆናል።
ምን እንደሆንኩኝ ብቻ ተመልከት። ሁልጊዜ ችግር ውስጥ እንደገባው ነው።
ምን ማለት ነው ችግር ማለት? ጉዝዴ፣ ስሜቴን ለመንካት ነው እንዴ?
ዊ ሴዛይ፣ እንደዛ ማለት አይደለም። አቤት ከናን።
ወይዘሮ ጉዝዴ ከፖሊስ ጣቢያ እየተደወለልሽ ነው። አንዴ ላገናኝሽ።
እሺ፣ አመሰግናለሁ። ከፖሊስ ጣቢያ የተደወለልኝ ነው።
አናግሪው ጉዝዴ።
አቤት፣ እኔ ነኝ። አ
የሺም ለምንድን ነው ኦይኩን የምንወስዳት? የት ነው የምንሄደው?
ስትደርስ ታየዋለህ ሙራት። አሁን ብዙ ጥያቄ አትጠይቀኝ።
አይ እኔ አልገባኝም። ምንድን ነው ምክንያቱ?
ኦይኩ
እማዬ፣
ኦይኩ የኔ ውድ፣ ውይ የኔ ቆንጆ ልጅ፣ የኔ ጣፋጭ።
ማሬ፣
ለምንድን ነው የመጣችሁት? የሆነ ነገር ተፈጠረ እንዴ?
አይ ማሬ፣ ሁላችንም ደስ የሚል ቦታ ልንሄድ ነው። እሺ፣
የት ነው የምንሄደው? ወንዳታ።
ለአባትሽ አትነግሪውም አይደል? Surprise ነው። እሺ።
አባትሽን ሰላም አትይም እንዴ? የእኔ ቆንጆ፣ የእኔ ውድ ልጅ፣ የእኔ ልዕልት፣ እስቲ ቀስ ብለሽ እናትሽ ሳትሰማ ልትነግሪኝ የፈለግሽውን ንገሪኝ።
አይ አባዬ፣ ከነገርኩህማ surprise አይሆንም።
ጎበዝ የኔ ብልጥ ልጅ። Surprise እና ሚስጥር አይነገርም አይደል? በይ እንሂድ። ነይ ውዴ። በጣም ደስ የሚል ቀን ነው የሚሆነው።
ወይ ፈጣሪ!
ነይ ወደዚህ የኔ ፍቅር፣ ነይ ውዴ። እሺ።
ግቢ ማሪ። የሺም ልትነግሪኝ ትችያለሽ? የት ነው የምንሄደው?
አንተ ንዳ፣ እኔ መንገዱን አሳያለሁ።
ወይኔ አምላኬ! አሁን ብትነግሪኝ ምን እንዳይሆን ነው?
አሁን መሄድ እንችላለን። የተከበርከው ሹፌር፣
አቶ ሹፌር፣ እኔም ብንሄድ ደስ ይለኛል።
ወይ አምላኬ! እንደፈለጋችሁ በቃ እንደፈለጋችሁ ይሆንላችሁ።
እዚህ መቆም ትችላለህ?
እዚህ ነው።
አዎ። ምን ነው አልወደድከውም እንዴ?
ይሄ እኮ የመኪና መሸጫ ነው። እሺ
አውቃለሁ። እይ በጣም ብዙ መኪናዎች አሉ።
ስለዚህ ነገር ቀደም ብለን ማውራት አልነበረብንም?
ውድ ሙራት፣ ቤት ተነጋግረን ነበር። እኔ ማለት ያለብኝ ብያለሁ አይደል? በላውን እንሂድ። በይ ውዴ ነይ። እንዴ ሙራት ደግሞ ና፣ እንዳናረፍድ ና፣ ውስጥ እንጠብቃለን።
ሰላም፣ እንኳን ደህና መጣችሁ።
እናመሰግናለን።
እሺ።
ሰላም።
ወይዘሮ የሺም።
አቶ ኤንዲክ እንዴት ነህ እባክህ?
ደህና ነኝ፣ አመሰግናለሁ። መቼ መቼ ልጅሽ ነች አይደል?
አዎ፣ የኔ ልዕልት ኦይኩ እሷ ናት። እሺ።
እንኳን ደህና መጣሽ የኔ ልጅ። ኦርዲክ እባላለሁ።
ሰላም፣ እንዴት ነህ? ስለተዋወቅኩ በጣም ደስ ብሎኛል። እሺ ወንድሜ።
እኔ ደህና ነኝ። እሺ ልጄ። ሰርፒል ቡና አምጪላት እስቲ። ለወይዘሮ የሺም ስኳር የሌለው ይሁንላት። ይኸውልሽ የኔ ልጅ፣ ለአንቺ ደግሞ ከፈለሽ ብርቱካን ጁስ አለን እና ኬክም አለን።
ቹማ ኬክ በጣም ነው የምወደው።
በቃ ኬክ ይመጣልሻል እና ብርቱካን ጁስም ይመጣልሻል። አለቃ ከእነሱ ጋር ነህ?
አዎ ከእነሱ ጋር ነኝ።
ይቅርታ ሳላስተዋውቅ፣ ይሄ ባለቤቴ ነው። እሺ ታሪክ ይባላል። መኪና የሚገዛልኝ እሱ ነው። ውዴ፣ የመኪና መሸጫው ስራ አስኪያጅ እሱ ነው።
እንደዛ ከሆነ ለአንተም ቡና ልዘዝልህ።
ለእኔ አንድ ማንኪያ ስኳር ይበቃኛል። ስኳር ለመቀነስ እየሞከርኩ ነው።
እሺ ችግር የለውም አቶ ታሪክ። ባለቤቴ የመረጠችውን መኪና ደግሞ እንደምትወደው እርግጠኛ ነኝ።
አዎ፣ እኔም እንደምወደው እርግጠኛ ነኝ።
ኦይኩ ውዴ፣ አንዴ መኪናውን ሄደን እንየው።
አዎ እማዬ፣ አሁን ሄደን
በይ ማሬ። የኔ ውድ መኪናውን ማየት አለብን። አንተ ክፍያውን ጨርስ። በል ፍጠን፣ ቶሎ በል። ይኸው መኪናው የኔ ውድ።
እማዬ በጣም ቆንጆ ነው።
ውስጡን ማየት አለብን። እሺ እንግባና እንየው። በይ ግቢ።
ይኸውልህ አቶ ታሪክ፣ ባለቤትህ ስለ መኪና በደንብ ታውቃለች። የመረጠችው አይነት ደግሞ ከሞዴሎቹ በጣም ምቹና ለየት ያለ ደህንነቱ የተጠበቀ ነው። ሁሉም ነገር እንዲሟላም ነው የጠየቀችው።
ውዱን መኪና ነው የመረጠችው አይደል? ለነገሩ ሌላ ምን ትመርጣለች? ከገዛንም አይቀር አሪፉን መግዛት ነው አይደል?
ቆንጆ መኪና ነው አይደል?
አዎ በጣም ቆንጆ ነው።
ውይ ደግሞ ምቹ ነው። ብዙ ጊዜ ነበር የምመኘው። እስኪ ጨብጭ።
አዎ ሁሌም ነው የምንሄድበት።
የምትፈልግ ከሆነ አሁኑኑ ክፍያውን መጨረስ ትችላለህ።
እሺ።
ዘይነብ።
ኩሽና ውስጥ ነኝ ወንድሜ።
መጥቻለሁ ዘይነብ። እንዴት ዋልሽ?
ደህና ነኝ ወንድሜ።
የማግዝሽ ነገር አለ እንዴ?
አይ ሁሉንም ነገር አስተካክያለሁ። ሾርባውን ፍሪጅ ውስጥ አስገብቻለሁ። ወይዘሮ ጉዝዴ ደውላ ነበር፣ ስለ አትክልቶች ውስጥ ጠይቅ ነበር። እነሱን ስቶቭ ውስጥ አድርጌያለሁ።
ስጋ ነክ ነገር አለ?
አዎ አለ። Meatball ሰርቻለሁ።
እሺ ጥሩ።
ወንድሜ ምንድን ነው የተፈጠረው? ውጤቱስ?
ያው እንግዲህ ገና ምንም ግልጽ ነገር የለም ዘይነብ። አጠቃላይ ማስረጃዎችን አስገብቻለሁ። ስለዚህ ማድረግ የምችለው መጠበቅ ነው።
እና ታዲያ ቆይ ውጤቱ ለመቼ ነው?
ምንም ነገር አልነገሩኝም ዘይነብ። የሚገርምሽ ፊቴን ያዩት ግድግዳ ላይ እንደሚያፈጥ ሰው ነው። ሰው ደግሞ ፈገግ ማለት አለበት አይደል? ሰው የሌላን ሰው ስሜት መረዳት አለበት አይደል? ግን ምንም ነገር አላሉም። ዝም ብሎ እናሳውቅሃለን ነው ያሉኝ። ምንድን ነው የሚያሳውቁኝ ነገር? ቆይ ምንድን ነው?
እነዚህ ነገሮች ከባድ ናቸው ይላሉ። ባንክ account ያስፈልጋል።
ያሉኝን ገንዘብ በሙሉ ባንክ አስገብቻለሁ። ወደ $5,000 ገደማ ነው ያስገባሁት።
ምን? $5,000 ነው ያልከው? ከየት ነው ገንዘቡን ያገኘኸው?
አንቺ ምንድን ነሽ? ገቢዎች ነሽ? ለምንድን ነው ከየት አመጣ ብለሽ የምትጠይቂኝ ዘይነብ? ቆይ ለምን?
ወንድሜ
ብድር ነው ማሪ፣ ብድር። ገንዘቡ የኔ አይደለም፣ ከሌላ ቦታ ነው ያመጣሁት። ቪዛውን ሳገኝ ያው ገንዘቡን እመልሳለሁ። እንደዛ ነው ማድረገው ዘይነብ።
ከየት ነው ያመጣኸው? ወይዘሮ ጉዝዴ አታውቅም አይደል? ስማ፣ ወይዘሮ ጉዝዴን የሚያበሳጭ ነገር አድርገህ
እንዴ? አይደለም ዘይነብ፣ አይደለም፣ አይደለም። እኔ ከስህተቴ ተምሬያለሁ። ከዚህ በኋላ እንደዚህ አይነት ስህተት አልሰራም፣ አላደርገውም።
እሺ፣ ግን ከየት ነው ያመጣኸው?
ከወንድሜ ሴዛይ ተበድሬ ነው።
ገንዘቡን ከወንድሜ ሴዛይ ተበድረህ ነው?
እሺ በቃ አትጩሂ፣ አትጩሂ። አዎ ከሱ ተበድሬ ነው። ልክ ቪዛውን እንዳገኘው ወዲያውኑ መልሳለሁ። በቃ እንደዛ ነው ማድረገው።
እና ወይዘሮ ጉዝዴ ስለዚህ ጉዳይ ታውቃለች?
አንቺ ምን አስበሽ ነው ዘይነብ? ብታውቅማ ትገለኛለች፣ ትገለኛለች። አንቃ ነው የምገለኝ። እንዴት ከሱ ትበደራለህ ብላ ታብዳለች። እውነቴን ነው። መቼም ቢሆን ዝም ልትለኝ አትችልም።
እኔም እንደምትገልህ እርግጠኛ ነኝ። ስማ፣ ለምንድን ነው ግን እሷን ራሷን ያልጠየካት? ለምንድን ነው አቶ ሴዛይን እዚህ ነገር ውስጥ ያስገባኸው?
እኔ ብዙ ጊዜ ጠይቂያት ነበር ዘይነብ። ከዚህ በኋላ ለመጠየቅ አልችልም። ሶስት ጊዜ ጠይቂያት ነበረ። ሶስት ጊዜ ነበር ለቪዛው ማመልከቻ ያስገባሁት።
እሺ፣ ሶስት ጊዜ አልተሳካልህም። አሁን እንደሚሳካልህ እንዴት ልታውቅ ቻልክ?
እንዲሁ ይሆናል ብዬ ነው ዘይነብ። በአሁኑ ይሳካል።
እንግዲህ አድርገው።
አሁንስ ልጄ በጣም ናፍቃኛለች።
አሁን ሄጄ ልብስ ልቀይርና እመጣለሁ። ኡፍ።
በደንብ አይተሻል አይደል? ምንም የጎደለ ነገር የለም አይደል?
ያው እንግዲህ ካለ ብዬ እያየው ነው ያለሁት ሴዛይ። እንግዲህ አሁን የቀበሌ መታወቂያዬና መንጃ ፈቃዴ ብቻ ነው ያለው። ከዚህ ውጪ ካርዶቼና ገንዘቤን ወስደውታል። ምንም አላስቀሩልኝም።
ሁሉንም ገንዘብ ነው እንደ የወሰዱት? ብዙ ገንዘብ አልነበረሽም አይደል?
አይ፣ 2000 ሊሬ ብቻ ነበረኝ። ለክፍያ ብዬ ነበር ያወጣሁት።
ሁሉንም ካርዶችሽን ባንክ ደውለሽ ማሰረዝ ነበረብሽ።
አሰርዣለሁ። ልክ እንደመጣሁ ነው የደወልኩላቸው።
ጉዝዴ፣ ብዙ ጊዜ እንደዚህ አይነት ስርቆት ሲካሄድ መኪናውን በታትነው ነው እቃዎቹን የሚሸጡት። ግን እነሱ የወሰዱት ካርዶቹንና ገንዘቡን ብቻ ነው። ወይ ተደናግጠው ነው? እንደዛ ይሆናል።
አላውቅም መሰለኝ እንግዲህ።
ነይ ወደዚህ። አሁን ደግሞ ቀበቶን እናድርገው። ጎበዝ። አለቀ።
እማዬ፣ የመኪናው ጣራ ይከፈታል እንዴ?
አዎ የኔ ውድ፣ እኔ እናቴ ስነዳ፣ አንቺ ደግሞ ሰማዩን እያየሽ ትሄጃለሽ። ምሽት ደግሞ በጣም ደስ ይላል፣ ኮከቦችን ታያለሽ።
ወንበሩ ላይ ቆሜ ራሴን በዛ ላይ ብቅ ማድረግ እችላለሁ?
አይ የኔ ውድ፣ እኔ እንደዛ ማድረግ አልችልም። እሺ፣ ለአንቺ ጥሩ አይደለም።
አደገኛ ስለሆነ ብቻ ነው?
አዎ በጣም።
እሺ በቃ እንደዛ ከሆነ አላደርገውም።
የኔ ውድ ልጅ፣ የኔ ፍቅር። እና ዝግጁ ነሽ? ውድ ሙራት፣ ከኦይኩ ጋር ለመዝናናት ልንሄድ ነው። አንተ ደግሞ ብዙ ስራ አለብህ። ስለዚህ ማታ እንገናኝ።
ምንድን ነው አመሰግናለሁ እንኳን አትይኝም?
መቼም አስፈላጊ ነገር ስለገዛልኝ ምስጋና አትጠብቅም አይደል? ኧረ እባክህ ሙራት። እሺ ተዘጋጅተሻል?
አዎ።
እጭ! ወይኔ አንቺ የተረገምሽ ሴት! በቃ የኔ ሀብት በሙሉ ያንቺ ሊሆን ነው ማለት ነው። እንዴት ነው አንቺን የምገላገለው? የሺም እንዴት ነው የምገላገልሽ?